ይሄ የምታዩት ሀፍቶር ጁሊየስ Game of Thrones ላይ የሚተውነው ተዋናይ በጣም ረጃጅሞቹ የዓለም ሰዎች መካከል አንዱ ነው ብላችሁ አስባችሁ ሊሆን ይችላል። ተሳስታችኋል። ለምን እቅጩን አልነግራችሁም? ከረጃጅሞቹ ጋር ለመወዳደር ጭራሽ አይበቃም። በእርግጥ የዓለማችን በጣም ረጃጅም ወንዶችና ሴቶችን ለመዘርዘር ብንሞክር የአሜሪካ ረጃጅሞቹ የቅርጫት ኳስ ተጫዋቾች እንኳ ይበለጣሉ። ዛሬ በጣም ረጃጅሞቹን የዓለማችንን ወንዶች እናያለን። አንደኛውንም የዓለማችንን መለሎ ታዩታላችሁ። አብራችሁን ቆዩ። 10ኛ፣ ራድ ሁሴን ቻርቢብ 2.36 ሜትር። በምንዘረዝራቸው ውስጥ 10ኛ ቢሆንም ቁመቱ የዋዛ አይደለም። ቁመቱ እኮ 2 ሜትር ከ36 ሴንቲሜትር ነው። ከረጅሙ የአሜሪካ ባስኬትቦል ተጫዋች ላይ ይረዝማል። በ27 October 1968 ቱኒዚያ ተወለደ። እስከ January 15 2005 ድረስ የዓለማችን በጣም ረጅሙ ሰው እንደሆነ ይታወቅ ነበር። ከዚያም 2 ሚሊሜትር በሚበልጠው ሰው የዓለም ክብረ ወሰኑ ተወሰደበት። ከዚያ በኋላ ስለ እርሱ ብዙም መረጃ አይገኝም ነበር። በ2019 ብዙ ስራዎችን እንደሰራ ይነገራል። በአሁኑ ሰዓት ግን ምን ቦታ ላይ እንዳለ መረጃውን አላገኘንም። በአንድ ወቅት የዓለማችን በጣም ረጅሙ ሰው ተብሎ ትኩረት ስቦ ነበር። አሁን ግን መረጃው መሰወሩ ያስገርማል። ዘጠነኛ፣ ሰን ሚንግሚንግ 2.36 ሳንቲሜትር፣ 2 ሜትር ከ36 ሴንቲሜትር። ሰን ሚንግሚንግ የቻይና ባስኬትቦል ተጫዋች ነው። የዓለማችን በጣም ረጅሙ የባስኬትቦል ተጫዋች እንደሆነም ይታመናል። ቤን ካውኒ ከምትባል ትንሽ ከተማ ቻይና ውስጥ ተወለደ። አንድ ወንድምና አንዲት እህት አለችው። ሁለቱም እንደ ወንድማቸው ረጃጅሞች አይደሉም። ከእድሜው በላይ ረጅም ቢሆንም 15 ዓመት እስኪሞላው ድረስ ቅርጫት ኳስ መጫወት አልጀመረም። ካሊፎርኒያ በሚገኘው የማህበረሰብ ኮሌጅ ገብቶ፣ ቬንቹራ ኮሌጅ፣ ባስኬትቦል መጫወት ጀመረ። እዚያ አንድ ዓመት ብቻ ተጫወተ። NBA ገብቶ ለመጫወት አልታደለም። ብዙ ክለቦች ውስጥ ግን ተጫውቷል። ከነዚያም መካከል ለዶጅ ሲቲ ሌጀንድ፣ ABA team ሜሪላንድ ናይት ሃውክስ እና IBL team ግራንድ ራፒድስ ፍላይት ተጫውቷል። በ2007 ዓ.ም. ደግሞ በሃርለም ግሎብትሮተርስ በጣም ረጅሙ ባስኬትቦል ተጫዋች ተብሎ ተሰይሟል። በእርግጥ ለእነርሱ አልተጫወተም። ይህ ረጅም ሰው ዩኪያን የተባለች ሚስት አግብቷል። እሷ 2 ሜትር ትረዝማለች። ሃምቦ ተጫዋች ነች። የቻይና ብሔራዊ ውድድር ላይ ተገናኙ፣ ተፋቀሩ። ከዚያ የዓለማችን በጣም ረጃጅሞቹ ባልና ሚስት ሆነው መኖር ጀመሩ። ሰን ሚንግ ሚንግ ተዋናይ ነው። Rush Hour 3 እና Funny Soccer ላይ ታውቁታላችሁ። ስምንተኛ፣ ባኦ ዚሰን 2 ሜትር ከ36 ሴንቲሜትር። ቻይናዊው የሞንጎሊያ ሰው የዓለማችን በጣም ረጅሙ ሰው ተብሏል። January 15 2005 የዓለማችን በጣም ረጅሙ ሰው ተብሎ በዓለም አቀፍ ድንቃ ድንቅ መዝገብ ላይ ስሙ ሰፍሮ ነበር። በ September 17 2009 ግን ሱልጣን ሁሰን በተባለ ሰው ክብረ ወሰኑን ተነጥቋል። ይህ ሰው አሁንም ክብረ ወሰኑ በእርሱ ነው። ዚሸን ባኦ እስከ 16 ዓመቱ ድረስ ጤናማ ቁመት እንደሌለው ይወራበታል። Growth spurt አጋጠመው። የህዝብ ነፃ አውጪ ወታደሮችን ተቀላቅሎ ለ3 ዓመታት አገለገለ። ከዚያ በኋላ ወደ ሞንጎሊያ ተመልሶ ከእናቱ ጋር እየኖረ ቺፍ ሴንግ የህብረተሰብ ሆስፒታል ውስጥ ብዙ ወራትም አገለገለ። ዢ ሰንባኦ ዚየስ ሱሻን የተባለችን ሴት March 24 2007 አገባ። አሁን ወንድ ልጅ አላቸው። ከዓለማችን በጣም ረጅም ሰዎች መካከል አንዱ መሆን የራሱ ታሪክ አለው። ልክ ባኦ በጥቂት የ TV show ዎች ላይ ቀርቧል። ሰባተኛ፣ ናዚር ሱምሮ 2 ሜትር ከ38 ሴንቲሜትር። በ1975 ቺካፖር ውስጥ ተወለደ። የመጀመሪያ ደረጃ ትምህርቱን ከሃቲ ጌት ትምህርት ቤት፣ ሲኤንኤስ የመንግስት ኮሌጅ ገብቶም ተመርቋል። በ10 ዓመቱ ከፍተኛ ትኩሳት ካጋጠመው በኋላ ቁመቱ በፍጥነት መጨመር ጀመረ። ለሕክምና በሄደም ጊዜ እድገትን የሚያፋጥኑ ሆርሞኖች በጣም እያመነጨ እንደሆነ ተነገረው። ይሄ ማለት growth spurt ማለት ነው።
ይህ መቆጣጠር ያልተቻለውን ፈጣን እድገት ለመቀነስ የፒቱታሪ እጢውን ለማሳከም ዶክተሮቹ ሐሳብ አቀረቡ። ይህን ሕክምና ለማድረግ ግን ቤተሰቡ የገንዘብ አቅም ስለሌለው አልተቻለም። ከዚያ ጊዜ ጀምሮ ራሱን ችሎ ለመንቀሳቀስ ተነሳ። ከመኖሪያ ሀገሩ ከፓኪስታን ውጪም አንዳንድ የሥራ አጋጣሚዎችን አገኘ። እርሱ ግን ለቤተሰቦቹ ቅርብ ሆኖ መኖርን መረጠ። በዚህ ሰዓትም በፓኪስታን ዓለም አቀፍ አየር ማረፊያ እየሰራ ይገኛል። በቅርቡም ባጋጠመው የሳምባ ህመም በከፍተኛ የኦክስጅን እጥረት ሲሰቃይ ቆይቶ ታክሞ ወጣ። አሁን ደህና ነው። በቅርቡም ወደ ስራው ይመለሳል ተብሎ ይጠበቃል። ስድስተኛ፣ አሳዱላ ካህን፣ 2 ሜትር ከ40 ሴንቲሜትር። ይህ የህንዱ በጣም ረጅሙ ሰው ነው። ካንትራፓዳ ህንድ ውስጥ ይኖራል። ልክ እንደ እርሱ የረዘሙ ሰዎች የሚቸገሩትን አይነት ችግር እየቀመሰ ነው። ከሁሉም በላይ ደግሞ ድህነቱ ህይወቱን የበለጠ አክብዶበታል። አሁን 30ዎቹን እያጋመሰ ነው። ነገር ግን በህይወት ሊያገኝ የሚችለውን ነገር ማሟላት ከብዶታል። በሚበቃው አልጋ ላይ አይተኛም። የትኛውንም አይነት ጫማ እንደኛ አይገዛም። ደግሞም ቁመቱ የሰው ዓይን ውስጥ የሚያስገባውን ነገር አልወደደውም። በሄደበት ሁሉ ሰዎች ከበው የሚያዩት ነገር ምቾት አይሰጠውም። እስካሁን ባለማግባቱም ደስታ የለውም። እሱን የምታገባ ሴት የለችም ብሎ ያስባል። አሁን በሀገሩ በሚገኝ የግንባታ ድርጅት ውስጥ በግንበኝነት እየሰራ ይገኛል። አምስተኛ፣ ዜንግ ጁንካይ፣ 2 ሜትር ከ42 ሳንቲሜትር ይረዝማል። በምዕራባውያኑ የቻይናው በጣም ረጅም ሰው ተብሎ ይታወቃል። ዜንግ ጁንጋይ ግን በቻይና በቁመቱ እጅግ እውቅ ነው። በተደጋጋሚ በብሔራዊ ቲቪ ይታያል። እሱም ይህንን እውቅናውን ውድድ ያደረገው ይመስላል። ከሁለተኛው የቻይና በጣም ረጅሙ ሰው ጋር፣ ባኦ ዜሾንግ ጋር ማለት ነው፣ በክርን የመርታት ትግል ያደርጋል። ከቻይናው በጣም ከባዱ ሰው ጋርም ባህላዊ ልብሶችን ለብሶ ፎቶ እየተነሳ ይለቃል። ከዓለማችን በጣም ረጅሟ ሴት ጋርም መልካም ግንኙነት አላቸው። ከዓለማችን በጣም ረጅሟ ሴት ጋርም መልካም ግንኙነት አላቸው። ያው ጁፌን በአደጋ ምክንያት ሆስፒታል ገብታ ባለችበት ጊዜ ጎብኝቷታል። የሰው ፊት የማያፍር መሆኑን ያሳወቀው አንድን ትልቅ ሰው በአንድ እጁ አንጠልጥሎ ፎቶ አንስቶ በመልቀቁ ነው። አራተኛ፣ ዳርሜንድራ ፕራታና ሲንግ፣ 2 ሜትር ከ62 ሴንቲሜትር ይረዝማል። 2 ሜትር ከ62 ቁመት ኖሮት ዳርሜንድራ የህንድ በጣም ቁመታሙ ሰው ነው። የዓለማችን አይደለም። በቁመቱ ርዝመት በህንድ በጣም ታዋቂ ነው። እውቅናና ማስተርስ ዲግሪ ኖሮትም በህይወቱ ደስተኛ አይደለም። አሁንም ለኑሮ እየዳከረ ነው። በጣም ረጅም ስለሆነ አሰሪዎች አይቀጥሩትም። እንዴት ሊሰራልን ይችላል ብሎ ያስባሉ። በዚህ ምክንያት 1000 ሩፒ በወር የሚያገኝበትን የ freak show እየሰራ ይገኛል። አሁንም ግን ከችግሮቹ እፎይ አላለም። እንደ ብዙዎቹ ቁመታሞች እርሱም pituitary እጢው አብጧል። ይሄ ደግሞ ከቁጥጥር ውጭ የሆነ የእድገት ሆርሞኖችን ያመነጫል። ይህ ችግር የሚገርም ቁመት ቢሰጠውም ጤናው ግን ተረብሿል። አብዝቶ ራሱን ያመዋል። አይኖቹም አጣርተው ለማየት እየተቸገሩበት ነው። ስኳር በሽታም እያሰቃየው ነው። እንደውም በቅርቡ የሽንጡ አጥንት መተካት እንዳለበት ሐኪሞች አሳውቀዋል። ደግሞም በድህነቱ ምክንያት የሚያስፈልገውን ያህል የተመጣጠነ ምግብ አያገኝም። አመጋገቡ የተስተካከለ ባለመሆኑ በዚህ ቁመቱ 70 ኪሎ ግራም ብቻ ይመዝናል። ይሄ ሰው እንዲህ መሰቃየቱ በጣም አሳዛኝ ነው። መልካም ሁሉ እንዲገጥመው እንመኛለን። ሞርቴዛ ሜህርዛድ 1987 ተወለደ። ገና በ16 ዓመቱ ከሜትር ከ80 አልፎ ነበር። ዛሬ እንደዘረዘርናቸው እንደ ጥቂቶቹ እርሱም ከቁጥጥር ውጪ በሚመነጭ የእድገት ሆርሞን ተሰቃይቷል። በቁመቱ በጣም ረጅምነት ቢታወቅም ለመንቀሳቀስ ግን ዊልቼር መጠቀም አለበት። ይህም የሆነው ገና በ15 ዓመቱ ባጋጠመው የዳሌ አጥንት ስብራት ነው። ይህም የቀኝ እግሩ እንዳያድግ አድርጎ እርምጃን ከባድ አድርጎበታል። ይሄ ሁሉ ቢሆንበትም በፓራ ኦሎምፒክ እየተወዳደረ ነው። እንደውም ኢራንን ወክሎ የቅምጥ ቮሊቦል ውድድር ላይ ተሳትፏል። ሜህርዛድ ይህን ጨዋታ የጀመረው ከ5 ዓመታት በፊት ነበር። ችሎታውንም ያየለት አሰልጣኝ ሳልማን ይባላል። በፓራ ኦሎምፒክ ተሳትፎም ለኢራናውያን በጣም ጎበዝ የሚባል ተጫዋች ባይሆንም ለመከላከልና ለማጥቃት በቂ ኃይል አለው።
በግዝፈቱ ብቻ ተጽዕኖ ይፈጥራል። ሁለተኛ፣ ብራሂም ቴኪሎሃ፣ 2 ሜትር ከ69 ሴንቲሜትር። ቴኪሎሃ ሞሮኮ ውስጥ 1982 ተወለደ። ልክ 18 ዓመት ሲሞላው ዶክተሩ ቁመቱን አይቶ የደም ምርመራ እንዲያደርግ መከረው። እንደተጠበቀውም የእድገት ሆርሞን በጣም እንደሚያመነጭ ታወቀ። ከዚያ በኋላ በአንድ ዓመት ውስጥ ብቻ 90 ሳንቲሜትር ቁመቱ ጨመረ። በጂኦግራፊ የዩኒቨርሲቲ ዲግሪውን ካገኘ በኋላ አንድ ፈረንሳዊ ዶክተር ለሕክምና ወደ ፈረንሳይ ወሰደው። እጢውም በጥንቃቄ ተወገደለት። ደሙም ሆነ የእድገት ሆርሞኑ ወደ ጤናማው መጠን ተመለሰለት። ይሄ ሕክምና ሌሎች ተያያዥ ችግሮችንም እንዳይፈጠሩበት ረድቶታል። ልቡም በመልካም ሁኔታ እንዳለች ተገልጿል። ልክ እንደ ሌሎቹ ሁሉ ቴኪ ጫማ ማግኘት በጣም ተቸግሯል። 59 ቁጥር ጫማ ገበያ ላይ ስለማይገኝለት ወደ ሰሪዎች ሄዶ ሲጠይቅ 35,000 ዩሮ ጠየቁት። ደስ የሚለው ግን ለእርሱ ብቻ የተሰሩ ጫማዎች አበርክተውለታል። እኚህ ጫማዎች የሰውነቱንም ክብደት አማክለው የተሰሩ ናቸው። አሁን ከፓሪስ 18 ኪሎ ሜትር ርቃ በምትገኝ ከተማ እየሰራ ኑሮንም እየመራ ነው። ሰዎችም ሲያገኙት አብረውት ፎቶ ይነሳሉ። አንደኛ፣ ሱልጣን ኩሴን፣ 3 ሜትር ከ35 ሴንቲሜትር። ቱርካዊው ሱልጣን ኩሴን የዓለማችን በጣም ረጅሙ ሰው 3 ሜትር ከ35 ሴንቲሜትር ይረዝማል። ልክ እንደዘረዘርናቸው በጣም ረጃጅሞቹ ሰዎች የዚህ ሰውም ቁመት ምንጩ የእድገት ሆርሞን ከቁጥጥር ውጪ መሆን ነው። የ pituitary እጢው አብጧል። በዚህም ምክንያት ለሌሎች የጤና ቀውሶች ተዳርጓል። ለመራመድም ድጋፍ ይጠቀማል። በተጋነነ ቁመቱ ምክንያት ትምህርቱን ማጠናቀቅ አልቻለም። ትምህርቱን በማቋረጡ ምክንያት ግብርናን በትርፍ ጊዜው ተያይዞታል። በቨርጂኒያ የጤና ትምህርት ቤት ከ2010 ጀምሮ የ pituitary እጢው ላይ ላጋጠመው ካንሰር ሕክምና እየወሰደ ነው። ሕክምናውም የእድገት ሆርሞንን ለመቆጣጠር እንዲያመች ተደርጎ ነው እየተሰጠው ያለው። በ2012 እንዳረጋገጡትም ሕክምናው የእድገት ሆርሞንን ለመቆጣጠር ውጤታማ ሆኖ ተገኝቷል። በአሁኑ ሰዓት አግብቶ ለ Magic Circus of Somehow እየሰራ ይገኛል። ይህንን ሰርከስ group የተቀላቀለው በ2014 ነው። የማን መለሎነት ተመቻችሁ? እስኪ ከታች ጻፍ ጻፍ አድርጉልን። ተጨማሪ ቪዲዮዎች እንድታገኙ subscribe የምትለዋን ተጫኑ። ደውሏን እንዳትረሱ፣ like አድርጉ። እናመሰግናለን።